ታኪዮን። ደራሲ ዶክተር ዳንኤል ሰለሞን፣ ተራኪ ደጀኔ ጥላሁን፣ Executive producer ፍሬዘር ነጋሽ። ሰላም ጤና ይስጥልን ውድ የታኪዮን ረጅም ልቦለድ ትረካ አድማጮች፣ ባለፈው ሳምንት በመጀመሪያው ክፍል ስለ ሳባ በርሄ ፍቅርና ለፍቅር ያላትን አመለካከት እንዲሁም ስለ አክስቱ ንግርት አድምጠናል። የሳባ በርሄ ፍቅር ልዩና ወሰን የለሽ መሆኑን፣ ለሱ ያላት ፍቅር እስከ መስዋዕትነት ድረስ የሚዘልቅ መሆኑን በጥሩ ትውስታ ያነሳል። በሌላ መልኩ ንግርቱ ከመሬት ጠብ እንደማይል ማቲያስን ያስጨነቀውና እንቅልፍ የነሳው ይመስላል። ውድ አድማጮቻችን፣ ለመሆኑ በቀጣዮቹ 75 ቀናት ምን ይፈጠር ይሆን? መልካም ቆይታን እየተመኘን ክፍል 2ን አብረን እንከታተል። ታኪዮን።
ሳባ በርሄ ስለ ተክላይ ምንም የምታውቀው ነገር አልነበረም። ከትምህርቷ ውጪ ጓደኛ አልነበራትም። ተክላይ አስገዶም ግን በቅጽበት አስታወሳት። በትግል ሕይወቱ በሐሳብ ሲያድናት የነበረችው ውብ ሴት ድንገት አገኛት። ውስጡ ተቆጣ። ፍቅሩን የተነጠቀ መሰለው። ጽንፈኛ ብሔረተኝነቱ አገረሸ። ፊቱ በንዴት ተገለባበጠ። አተያዩ እንደ ጣረሞት ከበደ። ቁጣው፣ ጭካኔው፣ አስተሳሰቡ፣ አነጋገሩ፣ ሁለመናው ተቀየረ። የሚባላ አውሬ ሆነ። ምን ልታደርግ ይዘሽው መጣሽ? አለ በቁጣ የሲጋራውን ጢስ እያንቦለቦለ። ከውስጡ የሚፈሰው የጥላቻ ወላፈን ከሩቅ ይገረፋል። ጥላቻ የፍቅር ተቃራኒ አይደለም። ፍቅር ተቃራኒም ሆነ አማራጭ የለውም። ጥላቻ ከሲኦል የሚከፋ የእብደት መገለጫ ነው። ላገባው ሰርጌን ማድረግ የፈለግኩት አስመራ ነው ስትል ፊቱ ቅጭም አለ። የቁጣ ደማሚት ልቡ ውስጥ ፈነዳ። እዚህ ወንድ ጠፍቶ ነው እሱን ያመጣሽው? ከውስጡ የተከማቸው ጥላቻ ገነፈለ። አሰከረው። ራሱን ሳተ። እንደ ሰው መቆም አቃተው። ፍቅር የሚቀጥፍ አውሬ ሆኖ ታየኝ። አወ አወይ አለች ሳባ በርሄ ተክላይ እንዲበርድ በትናንሽ አይኖቿ እየተማጸነች። ተክላይ አስገዶም ግን ሊበርድ አልቻለም። ቁጣውና ንዴቱ ይንተገተግ ቀጠለ። ለበርካታ ዓመታት የተሰበከለትን የጥላቻ ወንጌል ክዶ እኔን እንደ አንድ የሰው ልጅ መቀበል አልቻለም። ጠላቱ ድንገት እጅ ውስጥ የወደቀ መሰለው። እንደ ቲማቲም አፍርጦ ሊጨፈላልቀኝ ፈለገ። ለምኑ የወንድሞችሽን አጽም ትረግጫለሽ? እኛ የሞትነው ለዚህ ነው ሲል በልህ እየተንተከተከ ጠየቃት። በቁጣው ተገረምኩ። ተክላይ አስገዶም እንደ ሲኦል እሳት ይነዳል። ሳባ በርሄ እንደ ውሃ ትፈሳለች። ልታበርደው ግን አልቻለችም። እሳቱ እየተንቦገቦገ ቁጣው እንደ ርችት እየተቀጣጠለ ሄደ። ወዲያው ተክላይ ክላሹን ወደ እኔ ወድሮ በርከክ አለ። የከሰለ ከንፈሩን በምላሱ ጠራረገው። ተናዳፊ ኮብራ እባብ ሆኖ ታየኝ። እኔና ሞት ፊት ለፊት ተጋፈጥን። የገዛ ሬሳውን ተሸክሞ የቆመ ኩሊ ሆንኩኝ። ከዚያ በፊት ሞትን እንደዚህ በቅርብ ርቀት አይቼው አላውቅም። ወዲያው አካባቢው ወደ ጦርነት ቀጠና ተለወጠ።
መንገደኛው ሁሉ ተቃውሞውን በጩኸት አስተጋባ። ሰው ተረበሸ። ተክላይ ግን የሕዝቡን ተቃውሞ ከቁብ አልቆጠረውም። የሌባ ጣቱም ቃታው ላይ አሳረፈ። ጭካኔውም በምራቁ ለውሶ ወደ ውስጡ ዋጠው። እኔ ማድረግ የምችለው ነገር አልነበረም። ጽዋዬን በደስታ ለመጨለጥ ተዘጋጀሁ። ፍቅሬን ለመሰናበት ፋታ አልሰጠኝም። በዓይኖቼ ብረት ውስጥ ምስሏን ይዤ ለማለፍ በመወሰን ሳባ በርሄ ላይ አፈጠጥኩ። ተክላይ ቃታውን ሳበ። ሳባ በርሄ ድንገት እንደ ንፋስ ብን ብላ በእኔና በተክላይ መሃል ቆመች። ሞቴን ለመሞት ራሷን ለጥይት አሳልፋ ሰጠች። በልቤ ከዚህ የሚበልጥ ፍቅር የለም አልኩኝ። መንገደኛው ሕዝብ ዙሪያችንን ከበበው። ጥይቷ ከሸፈች። ተክላይ በንዴት ሁለተኛውን ጥይት ሊተኩስ ሲል ወደሱ በመሮጥ ላይ የነበረው የኬላው ኃላፊው ዘሎ ያዘው። ተክላይ ታገለ። ሌሎች ሰዎች ኃላፊውን ተባበሩትና ተክላይን ይዘው ወደ ቢሮ ወደምትመስል አንዲት ቤት ውስጥ ገቡ። ጥይቱ ባይመታኝም ከሐሳቡ የተወረወረው ተወንጫፊ ቀስት ግን አናቴን በነገር በጥርቆታል። ውስጤ በደም ተለውሷል። ቆይቼ ሳስበው በሰውየው ሳይሆን በተጸናወተው ክፉ ሐሳብ አዘንኩኝ። ለተክላይ አስገዶም ውስጤ ራራ። አዘንኩለት። ላፈቅረው እንደሚገባኝ ተረዳሁ። ጥፋት ባይኖርብኝም ይቅርታ ልጠይቀው ፈለግኩ። ሐሳቤን የሚቀበል ሰው ግን ጨርሶ አላገኘሁም። ኬላ ጠባቂዎቹ ቢሮአቸው ውስጥ አስቸኳይ ስብሰባ በማካሄድ ላይ ናቸው። ግማሹ ይለፍ ሲል፣ ቀሪው ደግሞ እኛ በሕይወት ቆመን አይደረግም ይላል። ሕዝቡ ከውጪ እንዳልፍ በአንድ ድምፅ ይጮኻል። በመጨረሻ ወደ ኢትዮጵያ እንድመለስ ተወሰነ። እኔና ሳባ በርሄ ተያየን። ውስጣችን አዘነ። የመለያየት አደጋ ፊታችን የተጋረጠ መሰለኝ። የጥላቻው በትር ክፉኛ እንደሸነቆጠኝ አስተዋለች። በፍቅሬ ላይ አሲድ የቸለሰበት መሰላት። ውስጧ ፈራ፣ ስጋት ወረሳት። አንድ ሊያጽናናትና ሊያቆማት የሚችል ቃል እንደሚያስፈልጋት አየሁ። ወዲያው ፍጹም ፍቅር በተሞላ መልኩ እወድሻለሁ አልኳት። ቃሎቼ ልቧን አጸኑት፣ ነፍሷን አቃኑት። ከስጋቷ መለስ አለች። እኔም እወድሃለሁ ብላ አንገቴ ላይ ተጠምጥማ አለቀሰች። ከእምባዋ ጋር እምባዬ ፈሰሰ። ፍቅር ተሸናፊ በሚመስል መልኩ አለቀሰ። እኔና ሳባ በእንባችን ውስጥ ተያየን። ከብዙ ዝምታ በኋላ አይኖቿን በአይኖቼ እያየው አንቺ ሂጂ እኔ ልመለስ አልኳት።
በጭራሽ አላደርገውም። ከፍቅር አልጎልም። ፍቅር ነፃ ሰው መሆን መቻል ነው። መልካም ፍቃድ ያለው ነፃ ሰው፣ ሰዎችን የሚወድና የሚያቅፍ ነፃ ሰው፣ ከዘር እስራት ሳንፈታ ከኔነት ቃጠሮ ሳንላቀቅ ማፍቀር አንችልም
አለችኝ። ቤተሰብሽስ? ሌላ ጥያቄ።
ከፍቅር ሊበልጡ አይችሉም። ፍቅር ሕይወቴ ነው። ከፍቅር ውጪ መኖር አልችልም። እሞታለሁ። ዓላማዬ ፍቅር ነው። ዓላማ የሌለው ሕይወት መዳረሻ የሌለው ጉዞ ነው። ልጀምረው አልፈልግም።
አጭር መልስ ሰጠችኝ። በውሳኔዋ ደስ አለኝ። ልቤ እርፍ አለች። ነፍሴ እንደ ቡና ሰከነች። መንፈሴ ተጽናና። ስመለስ መንገድ ላይ ሊገሉኝ ይችላሉ የሚለው ስጋቴ ግን ለቆኝ አልሄደም። አብሮ መኖር ባንችል እንኳን አብሮ የመሞት እድል በማግኘታችን ትንሽ ተጽናናሁ። እምባዬ ግን እንደ ጎርፍ ፊቴ ላይ ፈሰሰ። ጭንቀቴም ከውስጤ ሲወጣ ተሰማኝ። ነፍሴ እፎይታ አገኘች። አፍታም ሳልቆይ እምባዬን ከፊቴ ላይ አበስኩት። ወዲያው ሻንጣችንን ጥለን ወደ ኢትዮጵያ በእግራችን አቀናን። መንገዱ እረጭ ያለ ነው። ጸጥታው ወፍራም ነበረ። እንደ መቃብር ቤት ያስፈራል። ጥቅጥቅ ያለ ዝምታ ዙሪያችንን ከቦታል። ምንም አይነት ድምፅ አይሰማም። ከኔና ከሳባ ኮቴ በስተቀር አንዳች ነገር የለም። ሳሩ ከሰው ቁመት በላይ በምድሪቷ ፊት ላይ አጎፍሮ ችምችም ያለ ጸጉር ይመስላል። በሳሩ ውስጥ አንድ ድምፅ እየተሽለኮለከ ወደኛ መጣ። ድምፁ እየቀረበ በሄደ ቁጥር ድንጋጤያችን ጨመረ። ሳባ
ምንድን ነው
አለችኝ። ፍርሃት ወርሷታል።
ምንም ይሁን ምን ከመጋፈጥ ውጪ አማራጭ የለንም
አልኳት። ወዲያው አገር የሚያክል ተልባማ ዘንዶ አስፋልቱን ሰንጥቆ በፊታችን አለፈ። አስፋልቱ ራሱ በአገሪቷ ወገብ ላይ የተጠመጠመ ዘንዶ መስሎ ታየኝ። ጣሊያን የዘረጋው ዘንዶ ቆዳውን እንደ ኢህአዴግ በሱባኤ እየሸለፈተ መርዙም በየጊዜው የሚያድስ ዘንዶ። ሙቀቱ እንዲህ ነው የሚባል አይደለም። እሳት የሚዘንብ ይመስላል። ሰውነታችን በላብ ተጠምቋል። በዚህ ላይ ሁለታችንም በፍርሃት ተንጠናል። ሳባ በርሄ ፍርሃቷን በዝምታዋ ጋርደዋለች። እልህ ልቧን ሞልቶታል። ክፉ ሐዘን ወደ ውስጧ ዘልቆ እንደገባ ያስታውቃል። የፊቷ ገጽታ በንዴት ከሰል መስሏል። ከንፈሮቿ በቁጣ ደርቀዋል።
ይሄ ነው ነጻነት? ለዚህ ነው የተዋጉት?
በጥያቄ ተሞልታለች። የወገኖቿ ተጋድሎ፣ የፈሰሰው ደም፣ የተሰዋው ወጣት ብዛት አንድ በአንድ በሰልፍ በሚመስል መልኩ በምናቧ አለፉ። እንደ ማልቀስ አለች። መልሳ ደግሞ ሳቀች። ውስጧ ተረበሸ። ስሜቷን ታግላ ወደ ሆዷ ዋጠችው። ከነበረችበት የቁጣ ማዕበል ለመውጣት በማሰብ አሁን እዚህ ጫካ ውስጥ ቢገሉንስ? አልኳት ወደ ጆሮዋ ጠጋ ብዬ።
ሰርጋችን በሰማይ ይሆናል።
አጭርና ፈጣን መልስ ሰጠችኝ። ስለምንም ነገር ለማውራት ፍላጎቱ ያላት አይመስልም። ሳባ ስጨክን ቆራጥ ናት።
የልቧን ጥርሶች ነክሳ ወደፊት መሄድ ትችላለች። ግራ ቀኙን አታማትርም። እኔ ከፈራሁ ፈራሁ ነው። ዙሪያዬን አላምንም። እያንዳንዷን እርምጃ በጥንቃቄ ነው መሄዳት። ሌላው ቀርቶ ምድርን ስረግጣት እንዳትከዳኝ እሰጋለሁ። እጅ ለእጅ ተያይዘን ለ15 ደቂቃ ከተጓዝን በኋላ የመረብ ወንዝን በቅርብ ርቀት ተመለከትነው። ሁላችንም ደስ ተሰኘን። ድባባችን በቅጽበት ተለወጠ። የሆነ ነገር ከላያችን ተገፎ የወደቀ መሰለን። ከፊታችን ያለው የ15 ደቂቃ የእግር ጉዞ የፉጨት ያህል ቀሎ ታየን።
ከሰው ርቆ ሰው ሆኖ መኖር አስቸጋሪ ነው
አልኳት።
እውነትህን ነው። ይታይ ይቺ አጭር የኬላ ጉዞ ምን ያህል ረጅም እንደሆነችብን ሰው ስለማይኖርባት አይደል? በሐቂ በሐቂ ሰው እንዴት በሰውነቱ ብቻ ይጠላል? ሰው ለሰው ህልውና ዋስትና ነው። ኋላስ አንዱ ለሌላው ያስፈልገዋል። ግን ለምንድን ነው እንደዚህ የምንባላው?
ቅሬታዋን ለመጀመሪያ ጊዜ በጥያቄ መልክ ተነፈሰች። እኔ በተክላይ አስገዶም አልፈርድም። እሱ አንድ ሰው ነው፣ ማንንም አይወክልም። በእንዲህ አይነቱ ሁኔታ ማንንም መውቀስ ተገቢ አይደለም። ችግሩ እንደ ሕዝብ የሁላችንም ነው። መልካም መሪ ማፍራት ያልቻልን ሕዝቦች ነን። መሪ የለንም። መንግስታችን ጥላቻ አምራች ነው። ጥላቻን የዘራ ገበሬ ፍቅርን ሊያጭድ አይችልም አልኳት። ነገሩ ለራሴም ጭምር የተናገርኩት ትዝብት ነበረ። እውነትን ከራስ ጋር መጫወት መልካም ነው። የሰው ልጅ እንደዋዛ የሚጠፋው ከሰውነት እየራቀ ሲሄድ ነው።
ወቀሳማ ያስፈልጋቸዋል፣ ግን ጊዜው አሁን አይደለም። ለሁሉም ጊዜ አለው። ጊዜ እድል እስኪሰጠኝ ድረስ መቆየት ይገባኛል። ሰውን እንደ ሰው ልጅ ማየት የማይችል ሰው አውሬ ነው
አለች። ሰውን በማቃለል በማሳነስና ከክብሩ እንዲጎል በማድረግ ማንም ተጠቃሚ ሊሆን አይችልም። ጥላቻ ፋይዳ የለውም። እሾክም በሾክ የሚለው ብሂል አይጠቅምም። የሚጠሉን ማፍቀር ብንችል የላቀ ስብዕና ይኖረናል አልኳት።
በንድፈ ሐሳብ ደረጃ ትክክል ነህ። መሬት ላይ ስናወርደው ግን ወሬ ከመሆን አያልፍም። ማቲ ምን ነካ? የምንኖረው ተጨባጭ ህይወት ነው። እዚህ ነው ያልነው ሌላ ቦታ ላይ ይገኛል። ይገባል። በፍቅር ስም ልንመጻደቅ አንችልም። ሌባውን ሌባ ብለን በድፍረት መጥራት መቻል አለብን
አለች በቁጣ። ለሁሉም ይህ የሚደንቅ ክስተት ነበረ። ከሞት ጋር በዚህ መልኩ ፊት ለፊት ስጋፈጥ የመጀመሪያዬ ነው። እንዴት ያስፈራል መሰለሽ አልኳት የውይይቱን አቅጣጫ ለመቀየር በመፈለግ።
ለዚህ አይነቱ መጥፎ ገጠመኝ ምክንያት በመሆኔ ይቅርታ
አለችኝ በማለሳለስ። ይህ ይቅርታ የሚያስጠይቅ ጉዳይ አይደለም። ይልቅ ሞቴን ለመሞት የወሰድሽው እርምጃ አስደንቆኛል። በእርግጥ አንቺ ለማፍቀር ብቻ የተፈጠርሽ ድንቅ ሰው ነሽ። ነጭ ኮከብ ያልኩሽ ለዚህ ነው። ሁሌ በሕይወቴ ላይ ታበሪያለሽ። ከልብ እወድሻለሁ። ፍቅርሽን ጠብቄ ለዘላለም እኖራለሁ አልኩና ስስ ከንፈሯን ሳምኳት።
እግዚአብሔር ይርዳን
አለች ደረቴ ላይ ልጥፍ ብላ በሁለት እጆቼ ወደ ራሴ አስጠግቼ ያቀፍኳት። ውስጤ የራሴ ሚስት አድርጎ ወሰዳት። ሰበይቲ ማቲያስ አልኩና እንደገና ሳምኳት።
ሰባይ ሳባ
ብላ መልሳ ሳመችኝ። በመካከላችን ጥቂት ዝምታ ሆነ። እኔና እሷ ብቻ በሁለት ሀገሮች ድንበር መካከል በፍቅር ተጣብቀን ቆምን።
ፍቅሪ የሃይሽ
አለችና ቀና ብላ ሳመችኝ። እውነትሽን ነው፣ ፍቅሬ ጥራእዩ። ፍቅር አማራጭ የለውም። ብቸኛው የማንነታችን መገለጫ ነው። ደቂ ሰብ አንተ ሆይና ፍቅሪ ያለና አልኩና አጠፌታውን መለስኩ። ንግግሬ ውስጥ የተሰባበረ ትግርኛ መደንጎሬ ፈገግ አሰኛት። ቋንቋ ለመማር የማድርገው ጥረት ሁሌም ያስፈግጋታል።
ድል በጦርነት አይገኝም። ጦርነት በጥላቻ ናፍታ የሚሰራ የሞት ፋብሪካ ነው። በፍጹም ነጻነት ሊያቀዳጅ አይችልም። ነጻነት ሁሉም ወገን አሸናፊ የሆነ ሐሴት ማድረግ ሲችል የሚፈጠር አየር ነው። ይህ ደግሞ ያለ ፍቅር ሊረጋገጥ አይችልም። እኛ በፍቅር አሸንፈናል። ሁላችንም አሸናፊዎች ነን። ተሸናፊ የለም
አለችና በእቅፌ ውስጥ ስቅስቅ ብላ ለቀሰች። የደስታ ለቅሶ እንደሆነ ገብቶኛል። ሳባ በርሄ ነፍሷ በፍቅር ደስ ስትሰኝ፣ የመንፈሷ ልብ በሐሴት ሲነካ ማልቀስ ይቀናታል። ታለቅሳለች። ደግማ ደጋግማ ታለቅሳለች። ፍቅሯ እንደ ጎርፍ ከልቧ ውስጥ ይፈሳል። ከዚያ ቀስ ዝግ ትልና በዝምታ ትሰማለች። ወደማታውቀው ዓለም ትተማለች። በጸጥታ ፍቅሯን ታጣጥማለች። እምባዋን እንደ ጎርፍ ካወረደች በኋላ በእቅፌ ውስጥ በዝምታ ቆየች። ደረቴ ላይ እንደ ጡት ልጥፍ ብላ ነፍሷን በጸጥታ ፈሰሰች። እያንዳንዷ የእምባ ጠብታ በልቤ ወለል ላይ ስታርፍ የሚፈጥረው ኮሽታ መንፈሴን ያነቃው ነበረ። ከስር የመረብ ወንዝ ይፈሳል። ከላይ ወላፈኑ እንደ ማዕበል ይቀዝፋል። እኔና ሳባ በመሃል ቆመናል። ከኔ ጀርባ የኢትዮጵያ፣ ከሳባ ጀርባ የኤርትራ ባንዲራዎች ይውለበለባሉ። የነጻነት አየር ነፈሰ፣ አርነት ናኘ። ፍቅር በሁለቱ አገሮች ድንበር ላይ ነገሰ። በፍጹም ዝምታ ውስጥ ፍቅራችንን ጊዜ ሰጥተን በእርጋታ አጣጣም ነው። ልዩ እውነት ነበረ። በየልቦቻችን ጣቶች የቃል ኪዳን ቀለበት ተለዋወጥን። በሰው ሳይሆን በፈጣሪ ፊት ቃል ኪዳን ገባን። እኛ የምንለያይ ህዝቦች አይደለንም። ኤርትራዊነት ፍቅር ነው። ኢትዮጵያዊነት መንፈስ ነው። ሊነጣጠሉ አይችሉም። አንዱ ሌላው ያስፈልገዋል፣ ሌላው ለአንዱ ይጠቅማል። ፍቅር ለመንፈስ፣ መንፈስ ለፍቅር ይኖራል አልኳትና እንደገና ሳም አደረግኳት። ከውስጤ ፍቅርን የሚያድስ መንፈስ ሲፈስ ይታወቀኝ ነበረ።
ፈጣሪ አድርገው
አለች በተሸነፈ ድምፅ። ፈጣሪማ አድርጎት እያየሽ አልኳት። ፊቷ ላይ እየተንከባለሉ የወደቁትን የእምባ ዘለላዎች እየጠራረኩላት
ለምን ታለቅሻለሽ
ስል ጠየቅኳት።
እንዲህ ስለዛ ታጎስኩ ይመስለኒ
አለችኝ አጠር አድርጋ። ሳባ ውስጧን ለመተንፈስ ትግርኛ ይቀናታል። ትግርኛዋ ለምን እንደሆነ ባላውቅም ይመቸኛል። እሷ ግን የሰው ፊት እያየች የምትናገረውን ቋንቋ ትመርጣለች። ቋንቋ ከመግባቢያ መሳሪያነት አልፎ ማንነቷን የሚገልጽ ምታታዊ ትንግርት አድርጋ አይታው አታውቅም። አንድ ልትነግሪኝ የምትፈልጊው ነገር አለ ልበል? አፍሽ ላይ እንደ ቋንጣ የተንጠለጠለ ሐሳብ ይታየኛል። ሐሳብ መሬት ላይ ወርዶ በጠረጴዛ ዙሪያ ሲቀመጥ ያምርበታል። በእርግጥ እንድትነግሪኝ የግድ አልልሽም አልኳት።
የደበቅኩ ምንም ነገር የለም። በሐቂ በሐቂ ግን እስከ ዛሬ የፈሰሰው የሰው ልጅ ደም ያሳዝነኛል። የኔን የአንዷን ኤርትራዊት አእምሮ እንኳን በቅጡ ሊለውጥ አልቻለም። ከዚህ ሁሉ ጦርነት በኋላ አንተን አፍቅሬ ክቡር ሕይወቱን በፈቃዴ ሰጠው። ሌላው ወንድሜ በአንጻሩ ኢትዮጵያዊ ስለሆንክ ብቻ ሊገልህ ቃታውን ሳበ። ጫካ ሰውን አውሬ ያደርጋል ማለት ነው።
መልሳ እኔኑ ጠየቀችኝ። ምን ታደርጊዋለሽ? ጥላቻ ስር ሲሰድ የሚያፈራው ፍሬ ክፉና መራራ ነው። እንደዚህ ከመገዳደል መተራረድና ከመጨፋጨፍ አውሬ መሆን ሳይሻል ይቀራል አልኳት።
የሰይጣን ስራ ነው። ይህንን አይነቱ መሰሪ ክፋት የሰው ልጅ ብቻውን ሊፈጽመው አይችልም። ፈጥነን ልንዘምትበት ይገባል
አለች ቁጭት በተሞላው መልኩ። ጥሎባት ለመጥፎ ነገር ኃላፊነት አትወስድም። ማንም እንዲወስድም አትፈልግም። በሰይጣን ላይ ታላቅቀዋለች። ለሳባ ሁሌም አጥፊ እሱ ብቻ ነው። የሰው ልጅ በራሱ አይሳሳትም።
ሰብ በተፈጥሮ ካጋጌ አይትፈጥረን። በሐቂ በሐቂ ሲጀመር በሰው ማንነት ውስጥ ስህተት ያልነበረ ነገር ነው። ሰው የአምላኩን ያህል ንጹሕ፣ የፈጣሪውን ያህል ቅዱስ ነበር። ሀላስ አሁን ግን በክፋት ተበክለናል፣ በጥላቻ ተመርዘናል። በሐቂ በሐቂ ፈጥነን መመለስ ካልቻል ነገ የኛ አይደለችም
አለችና ድንገት ጸጥ አለች። በመካከላችን ሌላ ጣፋጭ ዝምታ ሆነ። ሳባ ጥብቃ አቀፈችኝ። አብዝተን ተቃቀፍን፣ በስፋት ተዋደድን። ውስጣችን በፍቅር ተቃጠለ። ከነበልባሉ ጋር አብረን ነደድን። ትንታጉ ተንቦጎቦገ። ድንበሩ ላይ በውስጣችን ያለውን ትውልድ ይዘን እንደ ዳመራ በፍቅር ተደመርን፣ እንደ ችቦ ተቀጣጠልን። የተክላይ ጥላቻ፣ የሳባ ፍቅር፣ የሱ የግድያ ሙከራ፣ የሷ እኔን የማትረፍ እርምጃ ከአንድ ምንጭ የፈለቁ በረከትና መርገም ሆነው ታዩኝ። ሳባን እንደገና አየኋት። አይን ላይን ተያየን። አይኖቻችንም በአጋቱ። በዛሽ ጥላቻ ሰራሽ ድንበር ላይ እምባችንን እንደ ውሃ ፈሰስን። የሁለቱን ሕዝቦች አንድነት በፍቅር ተማጸን። እስከ ሞት ደጃፍ ድረስ በድፍረት ሄደን ንጹሕ ፍቅርን በፍቅር ስለ ፍቅር ዘራን። የጥላቻን ደጃፍ ዘጋን። ይህ የፍቅር ዘር አንድ ቀን መብቀሉ አይቀርም አልኩና እቅፍ አድርጌ ሳምኳት። ከዛ በኋላ ኃይላችን ታደሰ።
በረታን፣ ጸናንም። እሷ የኔን እኔም የሷን እምባ አበስን። እንደገና እጅ ለእጅ ተያይዘን ጉዟችንን ቀጠልን። ዛሬም እዛው የፍቅር ጎዳና ላይ ነን። ፍቅር አያረጅም። ያኔ በሁለት አገሮች ድንበር ላይ ያፈሰስኩት እምባ ከ20 ምናምን ዓመታት በኋላ እንደገና ዛሬ በፊቴ ላይ መንኮልኮሉ ገርሞኛል። ተክላይ አስገዶም ድንገት ፊቴ ድቅን አለ። መንፈሴን ከስጋዬ መንጭቆ ለመውሰድ የተላከ ጻረ ሞት መስሎ ታየኝ። አልፎ አልፎ ታሪክ ራሱን ይደግማል። ሞት በደጄ እያደባ ይሆን አልኩና አንገቴን አቀርቅሬ በሐሳቤ መሬት መሬቱን ስመለከት አይኖቼ እግር ስር ተተክለው የገዛ መቃብሬን የሚቆፍሩ መስለው ታዩኝ። እኔና ሳባ እንደ መንፈስና ነፍስ በአንድ አካል ውስጥ የምንኖር ሐሳብና ስሜት ነን። ስንጋጭ ጦርነት፣ ስንሰናስል ደግሞ ሰላም ነን።
ክቡራትና ክቡራን አድማጮቻችን ለዕለቱ የያዝነው ትረካ የሰማችሁትን ይመስላል። ቀጣዩ ክፍል ሳምንት ይቀርባል። በያላችሁበት በየሳምንቱ ትረካዎቹ በእጃችሁ እንዲደርስ ካስፈለገ like፣ share ና subscribe ያድርጉ። በየዕለቱ ያገኛሉ። ጤና ይስጥልን።